ኮሌጅ እያለሁ ይላል፣ ትልቁ passion ኔ፣ ትልቁ ፍላጎቴ investment bank ውስጥ ተቀጥሮ መስራት ነው። Because investment banker ኦች በጣም ብዙ money ነው make የሚያደርጉት። ግን ጸሐፊው ምን ይላል? Investment bank ውስጥ ገባሁ፣ በጣም passionate ነበርኩኝ፣ በጣም passionate የሆኑ ሰዎችን አገኘሁ። ግን investment bank ውስጥ ገብቼ ከትንሽ ጊዜ በኋላ investment banker ኦች ለምን ብዙ ብር እንደሚሰሩ አወቅኩ ይላል። ለምን ካላችሁት there is no freedom የሚባል ነገር የለም። ያው እሁድ stock market ዝግ ስለሆነ እሁድ አይሰሩም። ግን ከሰኞ እስከ ቅዳሜ ባለው ጊዜ ከእኩለ ሌሊት በፊት ቀድማችሁ ከገባችሁ እናንተ ያ ቀን በቃ የእናንተ ምንድን ነው፣ የአመቱ ቀን ነው፣ የአመቱ ምናምን ነው። እና ገባው ከሆነ ጊዜ በኋላ intern ሆኖ ነው የገባው። ግን ከዛ በኋላ እንዳቋረጠ፣ ከዛ totally እንደወጣ ይናገራል። So መጽሐፉ ምን ይላል? ገንዘብ ትልቁ የሚከፍላችሁ dividend, the biggest dividend that money can pay you is a freedom። Freedom ን የመሰለ ነገር የለም። እና freedom ምንድን ነው ካላችሁት freedom is the ability to do what you want to do, when you want to do, with whom you want to do, and for as long as you want to do። Freedom ወይም ነፃነት ማለት የምትፈልጉትን ነገር በምትፈልጉት ሰዓት ከምትፈልጉት ሰው ጋር እስከምትፈልጉት ሰዓት ማድረግ መቻል፣ የምትፈልጉትን ማድረግ መቻል ማለት ነው። በሌላ መንገድ እንዳታዩት። So ገንዘብ ትልቁ pay ሊያደርጋችሁ የሚችለው ነገር is a dividend። ለምንድን ነው የውጭ ሀገር company ዎች አሁን አንዳንዶቹ blame ያደርጉታል፣ ግን ይሄ ጠዋት ወጥቶ ገብቶ ማታ መውጣት የሚለውን ሀሳብ የፈበረከው የፎርድ company ባለቤት። So ሀሳቡ ምንድን ነው? 20 ዓመት እኔ ጋር ስሩና ከ20 ዓመት በኋላ ያለውን ህይወታችሁን እኔ ልያዛችሁ። ጡረታ የሚለው ሀሳብ ከዛ ነው የመጣው። ከ40 ዓመት በኋላ ጡረታ ነበር ያኔ፣ አሁን ግን ከፍ ብሏል። So ምንድነው ሀሳቡ? 20 ዓመታችሁን pay ታደረጉና ከ20 ዓመት በኋላ ቁጭ ብላችሁ ብሉ ነው። ያኔ ብዙ ነገርም ሰላም ስለነበረ በጣም ትልቅ የሆነ ኢንቨስትመንት ነው። ለምን company ትገነባ? ለምን ትጨነቃለህ? ትሰራለህ 20 ዓመት፣ ከዛ በኋላ ሰላም። Imagine በ20 ምናምን ዓመታችሁ ከጀመራችሁ በ40 ዓመታችሁ ሰላም መሆን ቻላችሁ ማለት ነው። አሁን አብዛኛው ሰው የሚኖረው ከ40 ዓመት በኋላ ነው ኑሮ የሚጀምረው። So ትልቁ ገንዘብ pay ሊያደርጋችሁ የሚችለው ነገር፣ ትልቁ ገንዘብ pay የሚያደርጋችሁ dividend is freedom። ገንዘብ ምን pay እንደማያደርጋችሁ ታውቃላችሁ? ስምንተኛው ይቀጥላል። The man in a car paradox። አንዳንድ ጊዜ ሰዎች ይላል ጸሐፊው prestige ን ወይም ደግሞ ክብርን ለማግኘት፣ እውቅናን ለማግኘት ወይም የሆነ society ውስጥ validation ለማግኘት ገንዘብን ለመጠቀም ይሞክራል። ወይ በጣም ውድ ሰዓት ይገዛል፣ ውድ ልብስ ይገዛል፣ ውድ መኪና ይገዛል፣ በጣም ጥሩ ሽቶ ይቀባል። ግን ጸሐፊው ምን ይላል? በገንዘብ በኩል make የምታደርጓቸው አብዛኞቹ ነገሮች yes የሰዎችን attention grab ያደርጋል። ግን attention ኑን ወደ እቃው ነው እንጂ ወደ እናንተ grab አያደርግም። ራሳችሁን ፈትኑ ይላል ጸሐፊው። በጣም ውድ መኪና ስታዩ ይሄ ሰውዬ አይደለም የምትሉት፣ ይሄን መኪና ቢይዘው ነው የምትሉት። No one cares about you። በገንዘብ የምታመጣው ነገር ምናልባት የሰውን attention እቃው ላይ ነው እንጂ አንተ ላይ አያደርግም። ግን ከዛ ይልቅ ሰዎች እናንተ መቼ ያሉ ካላችሁ ጥሩ character ያለው ነገር ሰው፣ ለምሳሌ አንድ ሰው integrity ሲኖረው፣ የሚለግሱ ሰዎች፣ የሚረዱ ሰዎች፣ እንደነዚህ አይነት ሰዎች ያላቸው አይደለም ያላቸው ነገር ላይ አይደለም እነሱ ላይ focus እንድታደርጉ push ያደርጓቸዋል። በገንዘብ የምታገኙት ምንም ነገር ግን ሰው selfish ነው። No one cares about you። እንደው ቢሆንልኝና ይህን ገንዘብ ባገኘው ብሎ ነው እንጂ የሚያስበው no one cares about you። ገንዘብ ቢከፍል የሚከፍል freedom ህን ነው። ዘጠነኛ፣ wealth is what you don't see። Wealth is what you don't see። አሁን ሰዎች የሚሉት ነገር አለ፣ ገንዘብ አልጋ ይገዛል እንጂ እንቅልፍ አይገዛም፣ ገንዘብ እንትን ይገዛል እንጂ እንትን። እሱ አይደለም፣ እሱ concept አይደለም እዚህ ጋር የሚያወራው። Yes፣ እሱም ሌላ ሌላ argument ነው። ግን እዚህ ጋር መጽሐፉ የሚያወራው አንድ ሰው rich እና አንድ ሰው wealthy ሲባል ምንድን ነው difference ኡ የሚለውን ነገር እየለየ ነው። Someone is rich ስትሉ እያወራችሁ ያላችሁት ስለ current income ኡ ነው፣ ወይም ደግሞ አሁን make እያደረገ ስላለው ገንዘብ ነው። ለምሳሌ አንድ ሰው የ4 ሚሊዮን ብር የሚያወጣ መኪና ከገዛ ያ ሰውዬ rich ነው። ወይ በ cash ነው የገዛው፣ ካልሆነ ደግሞ ተበድሮ ነው የገዛው። Either ways ተበድሮ የሚግዛ በምንም የሚግዛ ወጪዎቹን cover አድርጎ እዳውንም መክፈል የሚችል ገንዘብ ስላለው ወይም salary ስላለው income ስላለው ይህ ሰውዬ rich ነው ወይም ደግሞ ይህ ሰውዬ ሀብታም ነው። እንግዲህ በአማርኛ ሁለቱም ሀብታም ሀብታም ነው። ግን rich የሚባለው ባለሀብት show off የሚያደርግ ባለሀብት ነው። የሆነ የተለያዩ ነገሮችን ገዝቶ የሚያሳያችሁ ባለሀብት ነው። Wealthy ስ የሚባለው ሰው ምን አይነት ሰው ነው ካላችሁ፣ ስለዚህ ሰውዬ income ሲያወራ መጽሐፉ wealth is an income that has not been spent ወይም ደግሞ ያላወጣችሁት ገንዘብ የእናንተ wealth ነው። አንድ ሰው 4 ሚሊዮን ብር ያለው መኪና ሊገዛ ይችላል። 4 ሚሊዮኑ ሰውየው rich እንደሆነ ይናገራል። የሰውየውን wealth የሚናገረው ግን የማታዩት የባንክ account ኡ ነው። ማታዩት ጡረታውን ሲያስከብር በየወሩ የሚከፈለው ነገር ነው። ወይም ደግሞ ማታዩት ጡረታውን ካስከበረ በኋላ በየጊዜው account ውስጥ የሚገባው ነገር ነው፣ ንግድም ቢጀምር ማለት ነው። So የአንድ ሰው wealth የሚለካው ይላል መጽሐፉ፣ አንደኛ በ saving account ነው ወይም ደግሞ account ውስጥ ባለው cash ነው። ሁለተኛ በ retirement account ነው ወይም ደግሞ ጡረታ ሲወጣ ምን ያህል make ማድረግ ይችላል፣ ምን ያህል survive ማድረግ ይችላል፣ ምን ያህል ለልጆቹ sustainable የሆነ ነገር መገንባት ይችላል። ሶስተኛ investment portfolio ነው። በሌላ ቋንቋ stock፣ ምን ያህል stock አለው፣ ምን ያህል ቦንዶች ገዝቷል፣ ምን ያህል ቤቶች ላይ invest አድርጓል፣ ምን ያህል commodity ዎች አሉት፣ ምን ያህል የተለያዩ ንብረቶችን ገዝቶ የሚሸጡ ሰዎች አሉ እንዳልኳችሁ so ምን ያህል commodity ዎች አሉት፣ ምን ያህል cash አለው፣ liquid የሆነ cash ማንቀሳቀስ የሚችለው ነገር። So wealth ማለት የሚታይ ነገር አይደለም። አብዛኛውን ጊዜ wealthy የሆኑ ሰዎች፣ really wealthy የሆኑ ሰዎች show off የማያደርጉ አይነት ሰዎች ናቸው። Rich ኦች በመኪናቸው ታውቋቸዋላችሁ፣ በልብሳቸው፣ በሽቷቸው፣ ልጆቻቸውን ትምህርት ቤት በሚወስዱት ቦታ ታያቸዋላችሁ። Wealthy የሆኑ ሰዎች ግን identify ለማድረግ ከባድ ነው። እኔ as far as I know ካገኟቸውም ሰዎች ነው የምነግራችሁ። ትልቅ ቢሮ ውስጥ show off ከሚያደርገው ሰውዬ ይልቅ የመርካቶ ነጋዴ በጣም wealthy ነው። ይህንን በጣም እርግጠኛ ሆኜ ነው የምነግራችሁ። Because wealth የሚታየው ነገር አይደለም፣ የማይታየው background ውስጥ ያለ ነገር ነው። So wealth is what you don't see። 10ኛ save money። እዚህ ላይ ብዙ አላወራም፣ ግን አንድ ሰው wealth ን ካመነ፣ ነገሮችን in terms of wealth ካመነ፣ አሁን rich የሆኑ ሰዎች ያስገባል፣ ያወጣል። አብዛኛውን ጊዜ rich የሚባሉ ሰዎች wealthy አይሆኑም። Show ማድረግ ስለሚወዱ፣ በተለይም ስምንተኛ ያልኳችሁ prestige ማግኘት፣ መከበርን ማግኘት ስለሚፈልጉ ብዙ ጊዜ ገንዘቡን ያወጣሉ። ግን አንድ ሰው ነገሮችን in terms of wealth ካመነ፣ በ compounding ካመነ፣ ዋረን ባፌት ቅድም ያልኳችሁ in long term በጣም ትንንሽ የሆኑ ነገሮችን እያጠራቀመ ትልቅ ነገር ለመገንባት የሚያስብ ሰው saving የሚባለውን ነገር እንትን አይልም፣ ምንድን ነው፣ አያመነታበትም። ገንዘብ save ማድረግ በጣም important የሆነ ነገር። ምናልባት ወጣቶች በጣም ብዙዎቻችን lose የምናደርገው እዚህ ጋር ነው ብዬ አስባለሁ፣ እኔንም ጨምሮ። ምንም ያህል money make ብናደርግ ባገኘነው ልክ ገንዘቡ የምናፈስ ከሆነ ከባድ ነው። አንድ ሰው ምናልባት ወደ ስራ ዓለም ሲገባ ሊሆን ይችላል ወይ ካምፓስም ሲገባ 10,000 ብር በጣም ውድ ነው አይደል? በጣም ትልቅ ነው። 10,000 ብር ትልቅ ብር ነው። ግን 10,000 ብር ትልቅ የሚሆነው ለአንድ ለ2 ወር ነው። ከ2 ወር በኋላ 10,000 ብርን የሚያክል expense ይመጣብናል። ወጪያችን በዛ ልክ ከፍ ይላል። ከዛ ይሄዳል 20,000 ብር ደሞዝ ጭማሪ። 20,000 ብር በጣም ትልቅ ነው፣ ብዙ አይቆይም። 100,000 ብርም ሲሆን እንደዚህ ነው ይላል ጸሐፊ። እሱ ብቻ አይደለም፣ 1 ሚሊዮንም ከሆነ ይቺ ትንሽዬዋ ቀዳዳ ካልተደፈነች እንደውም load ሲበዛበት ይበልጥ እየተቀደደ ይመጣል። So save money, know how to save money። ዛሬ save ያረከው ገንዘብ ነገ life ን save ያደርጋል። አንተም ብቻ አይደለም፣ ልጆችን save የማድረግ ability ይገነባል። So ከምታገኙት ላይ የሆነ percent save እንድታደርጉ መጽሐፉ ይናገራል። 11ኛ reasonable is greater than rational። ወደ ገንዘብ ዓለም ስትመጡ reasonable መሆን ከ rational ይበልጣል ይላችኋል። ምን ማለት ነው? So አንድ ሰው rational ነው ስትሉ እያላችሁ ያላችሁት አንድ ሰው rational የሆነ decision make ሲያደርግ በጣም ብዙ logic ኦችን፣ በጣም ብዙ fact ኦችን፣ የተለያዩ ቁጥሮችን አይቶ ቁጥሮቹና logic ኦቹ ላይ ተነስቶ ውሳኔ ያስተላልፋል ማለት ነው። በሌላ ቋንቋ ብዙ ነገሮችን consider ሳያደርግ የሚያየው ምን ላይ ነው፣ ምን ያህል invest ተደረገ፣ ምን ያህል እያደገ ነው፣ ቁጥሮችን አይታችሁ እዚህ ላይ invest አደርጋለሁ ለማለት ስትሞክሩ ያ rational የሆነ decision ነው። Reasonable ስትሆኑ ግን ነገሮችን in terms of fact ወይም logic ኦችን ብቻ ሳይሆን ሰው ሆናችሁ ትወስናላችሁ። ነገሮችን reasonable ወይም ምክንያታዊ ሆናችሁ ስትወስኑ environment ኡን አይታችሁ ነገ ምን ሊሆን ይችላል ብላችሁ እንደ ሰው ተንብያችሁ እንትን የሆነው በምን ምክንያት ነው። Because አንዳንድ ጊዜ ቁጥር የማይገልጸው ነገር አለ። ድንገተኛ የሆኑ ነገሮች በቁጥር ሳይሆን explain የምታደርጉት እንደ ሰው understand አድርጋችሁ ነው። So reasonable ስትሆኑ ብዙ ጊዜ fair የሆነ decision make ታደርጋላችሁ፣ appropriate የሆነ decision make ታደርጋላችሁ። Rational የሆነ decision ስታደርጉ to the point የሆነ decision make ታደርጋላችሁ። So rocket science rational decision ይፈልጋል። Engineering rational የሆነ decision ይፈልጋል። ገንዘብ ግን reasonable የሆነ decision ይፈልጋል። ምን ማለት ነው? መጽሐፉ አሁንም ዋረን ባፌትን ያነሳል። ዋረን ባፌት ከ10 ዓመቱ ጀምሮ invest ያደረገው ለምንድን ነው? በዚህ ልክ በጣም expand ያደረገው ለምንድን ነው በዚህ ልክ ያደገው ካላችሁት፣ ዋረን ባፌት በጣም ብዙ stock ኦችን ይገዛል። ግን stock ገዝቶ stock ኦቹን የሚሸጥበት moment በጣም rare ነው። Stock ይገዛል እንጂ አብዛኛውን ጊዜ stock ኦቹን አይሸጥም። ግን የ stock market principle ምንድን ነው? አሁን rational የሆነ decision make ብናደርግ ትልቁ የ stock market decision አንድ ኢንዱስትሪ በጣም ትንሽ እያለ እያደገ የማደግ ምልክት ሲያሳይ ገንዘባችሁን invest አድርጉበት ይላችኋል። ኢንዱስትሪው አድጎ peak የሆነ moment ላይ ደርሶ የሚወድቅ አይነት ነገር ሲመስል ጥሩ ገንዘብ ስለምታገኙ በትንሽ ዋጋ የገዛችሁትን stock ሽጡት፣ ከዛ profit make አድርጉ። ከዛ ሌላ ኢንዱስትሪ ላይ አግኝታችሁ invest አድርጉ። ወይ ይህ ኢንዱስትሪ ትንሽ ረገብ ብሎ ሲወጣ invest ታደርጋላችሁ፣ ትገዛላችሁ። So በዝቅተኛ ትገዛላችሁ፣ company peak moment ላይ ትሸጣላችሁ። ይሄ rational የሆነ decision። ዋረን ባፌት ግን ኮካ ኮላንም ጨምሮ በቃ ይሄ company ሊዘጋ ነው ብሎ ሰው ፈርቶ stock ኡን በሸጠበት moment still now stock ኦችን ይገዛል። የሚገርማችሁ ነገር stock ኦቹ መያዝ ብቻ አይደለም። እነዚህ ሰዎች freak out አድርጎ በቃ ይህን stock ማን ነው የሚገዛም ብሎ freak out ሲያደርጉ ከነዚህም ሰዎች እንደሚገዛ እንደነበር መጽሐፉ ይናገራል። So ዋረን ባፌት የነበረው decision is not rational but it is reasonable። Company ው ላይ ካመናችሁ፣ vision ኑ ላይ ካመናችሁ፣ ነገ እንዲህ የመሆን አቅም አለው፣ ነገ ቴክኖሎጂ ይሄን ያህል አቅም አለው፣ ኮካ ኮላ will be this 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 ብላችሁ ካመናችሁ logically እንዲህ ነው እንዲህ ነው ብላችሁ ላታስረዱ ትችላላችሁ። ግን ቴክኖሎጂ ላይ ለምሳሌ invest ያደረገ ሰው ያስባል። አሁን ባይመስልም ግን ከዚህ ዓመት በኋላ ሰው ሁሉ ወደ ቴክኖሎጂ እየገባ ነው፣ እንዲህ ነው እንዲህ ነው፣ ሰው አሁን ላይመስል ይችላል፣ ግን ከ10 ዓመት በኋላ profit አገኛለሁ ብዬ ስለማስብ ብሎ invest ያደርጋል። ይሄ rational ሳይሆን reasonable የሆነ decision ነው። 12ኛ surprise። እዚህ ምዕራፉ መጀመሪያ ላይ የሚናገራት አንድ የምትገርም አረፍተ ነገር አለች። History ይላል። History is the study of change, not a prophet for the future። ታሪክ የሰው ልጅ ምን ያህል እንደሚለወጥ፣ የሰው ልጅ ምን ያህል ስግብግብ እንደሆነ፣ የሰው ልጅ ምን ያህል ከባድ የሆነን environment ቶሎ adapt እንደሚያደርግ ነው እንጂ የሚነግረን ስለ ነገ የሚተነብይ መሳሪያ አይደለም። ጸሐፊው ታሪክ ራሱን ይደግማል የሚለውን ሀሳብ ከማይቀበሉት ወገን እንደሆነ መጽሐፉ ላይ ይናገራል። ምክንያቱም ታሪክን ስታጠኑ ራሱን ምናልባት ታሪክን አይታችሁ pattern ኦችን ልትረዱ ትችላላችሁ። የሆኑ የሆኑ pattern ኦችን ልትረዱ ትችላላችሁ። ግን እነዚህን pattern ኦች ትረዳላችሁ ማለት ነገን ለመተንበይ በቂ የሆነ መረጃ አላችሁ ማለት አይደለም። ምክንያቱም ታሪክን የሚቀይሩ በጣም ብዙ የሆኑ ክስተቶች አሉ። ለምሳሌ አስቡት፣ አዶልፍ ሂትለር ባይኖር አሁን ያለንበት ኢኮኖሚ ምን ሊሆን ይችላል? ቶማስ ኤዲሰን ባይኖር፣ ስታንሊን ባይኖር፣ ሁለተኛ የዓለም ጦርነት ባይኖር፣ 9/11 ወይም September 11 ላይ አሜሪካ ውስጥ ያጋጠመው ድንገተኛ ክስተት ባይኖር፣ ኮቪድ ባይኖር አሁን ያለንበት ኢኮኖሚ ምን ሊሆን ይችላል? Imagine። So እነዚህ ነገሮች ኢኮኖሚያችን ላይ በጣም ትልቅ ተጽዕኖ ያላቸው ነገሮች ናቸው። Still ብዙ ነገሮችን shape ያደረጉ ነገሮች ናቸው። እሺ፣ ይህንን አጠናችሁና ነገን ተንብዩልኝ። ከዚህ በኋላ ዝም ብዬ ሳስበው ከ5 ዓመት በኋላ ኮቪድ ይመጣል ብላችሁ predict ማድረግ አትችሉ። ባይሆን ግን pandemic የተነሳ ሰሞን ምን አይነት ኢኮኖሚ ነበር? Pandemic ኩ really peak moment ላይ በጣም ከባድ የሆነ ጊዜ ሲደርስ ምን አይነት ኢኮኖሚ መጣ? ከ pandemic በኋላ ምን መጣ ብላችሁ pattern ኦችን ልትረዱ ትችላላችሁ። Pattern ኦችን recession ሊመጣ ሲል መጀመሪያ ምን ምን ነገሮች ተፈጠሩ? አሁን recession ከ5 ዓመት በኋላ ይመጣል ብላችሁ predict ማድረግ አትችሉም። ግን recession ሊመጣ ሲል ምን ምን ነገሮች ተፈጥሯል ታያላችሁ። Recession ብዙ ጊዜ ከመምጣቱ በፊት ነገሮች በጣም boost ያደርጋሉ። Bubble ይፈጠራል። በቀላሉ ሰው ገንዘብ make ማድረግ ይችላል። ገንዘብ እንደ ቀልድ ይወጣል። ከዛ በኋላ ነው slow እያደረገ የሚመጣው፣ market crash እያደረገ የሚሄደው። So ይህን pattern ልትረዱ ትችላላችሁ። Recession ሊመጣ ሲል ምን ተፈጠረ? Recession ሲፈታ ምን ተፈጠረ? ከ recession በኋላ ምን ተፈጠረ? እነዚህን አይታችሁ ምን ሴክተር ላይ invest ባደርግ ጥሩ ነገር አገኛለሁ ብላችሁ ልትወስኑ ትችላላችሁ እንጂ recession የዛሬ 5 ዓመት ይመጣል፣ recession የዛሬ 2 ዓመት ይመጣል፣ recession እንዲህ ይመጣል you decision make ማድረግ አትችሉ። በጣም ብዙ stock ኦች አሁን ወደ ቴስላ እየሄደ ነው፣ ግን ቴስላ ማንም predict ሳያደርገው ነው out of nowhere boost ያደረገው። So ታሪክን የሚቀይሩ ነገሮች happen ስለሚያደርጉ ታሪክ ነገን ለመተንበይ አይመችም። ሌላኛው ታሪክ ለምንድን ነው ነገን ለመተንበይ የማይመቸው ካላችሁ በፊት ያልነበሩ አሁን ግን እንደ trend ብቻ ሳይሆን እንደ culture እየመጡ ያሉ ነገሮች አሉ። Trend ማለት የሆነ ጊዜ ወጥቶ የሚጠፋ ነገር አይደል? Culture ደግሞ long term የሚቆይ፣ በፊት ያልነበሩ አሁን ግን የመጡ። ሴቶች ከወንዶች እኩል ወጥተው የማይሰሩበትን moment አጥንተህ የዛሬ እንትን ዓመት እንዲህ ይሆናል እንዲህ ይሆናል ብለህ ስለ ኢኮኖሚ ማውራት ወይ ስለ ኢንቨስትመንት ማውራት ሞኝነት ነው። ብዙ ያን ያልነበሩ ፖሊሲዎችን አውጣ mention አድርጋችሁ ወይም ደግሞ የተለያዩ ፖሊሲዎች ባልጸደቁበት ጊዜ የነበረውን market አይታችሁ ነገ market ላይ እንዲህ ይሆናል ብላችሁ predict ማድረግ ሞኝነት ነው። 13ኛ room for error። ይሄ ቅድም ካነሳሁት ሀሳብ ጋር ይገናኛል ወይ ይመሳሰላል። ነገሮች ባሰባችሁት መንገድ አልሄድ ሲል በምን አይነት መንገድ ነው እነዛን handle ማድረግ የምትችሉት? ጸሐፊው ይህንን margin of safety የሚለዋል። Expert የሚባሉ ሰዎች ይህን understand ያደርጋሉ። Because sector ኡ አንዳንዴ እድል አለው፣ አንዳንዴ risk አለው፣ አንዳንዴ ነገሮች በማታስቡበት መንገድ ሊሄድ ይችላል። So ነገሮች በምታስቡበት መንገድ ካልሄደ እንዴት ነው handle ማድረግ የምንችለው? ይሄ technical ብቻ አይደለም፣ technically ም ነው plus ም emotionally ም ነው። እንዴት ነው handle ማድረግ የምንችለው? I think marketing ውስጥ ያላችሁ፣ ቢዝነስ ውስጥ ያላችሁ፣ as a whole management ውስጥ ያላችሁ ሰዎች I think ስለ SWOT analysis ታውቃላችሁ ብዬ አስባለሁ። SWOT is abbreviation አይደል? Strengths፣ weakness፣ advantage፣ threat። Even እነዚህ እንኳን analyze ሲያደርጉ ወይም ለነገም ፕላን ሲያደርጉ ሊሆን ይችላል threat ን ያጠቃልላል ወይም ደግሞ ስጋቶች፣ ምንድናቸው ስጋቶች፣ ነገሮች ባሰብናቸው መንገድ እንዳይሄዱ የሚያደርጉ ነገሮች ምንድናቸው የሚሉትን ነገሮች consider ለማድረግ ሞክሩ።